አዎ፣ ዛሬ እንግዲህ የአባቶች ቀን የሚታሰብበት ቀን ነው። ብዙ ጊዜ የአባቶች ቀን ሲባል እንትና የተለመደ አይደለም፣ ብዙ ሰው የለመደው አይደለም። በተለይ እንደዚህ የማህበራዊ ድረገጽ ትስስሮች ላይ የሚለጠፉ መረጃዎችን እያዩ እነዛ ተጠቃሚዎች ናቸው በብዛት የሚያውቁት። ከዛ ባሻገር ግን የአባቶች ቀን ይከበራል አይከበርም የሚለው በራሱ ለእኔ ብዙ ጊዜ እንትን ነበረ፣ ባይተዋር ነበርኩ ማለት ይችላሉ ለመረጃው። ዛሬ ግን የአባቶች ቀን ይከበራል ብለውናል። ለመላው ዓለም አባቶች እንኳን አደረሳችሁ ማለት እንፈልጋለን።
እንኳን አደረሳችሁ አዎ፣ መልካም እድል ስጥ። አልተመለስኩም። እንኳን አደረሱ በል እስኪ።
አዎ፣ እኔ ለአባቴ ምናምን ሳይሆን ለመላው ቅድም እንዳልኩት ለኢትዮጵያውያን አባቶች በሙሉ ብዙ የቤተሰብ ሸክም የተሸከማችሁ ናችሁና ብዙውን ነገር የምታደርጉ እናንተ ናችሁና ክብር ይገባችኋል ማለት እንፈልጋለን። ስለዚህ ፕሮግራም ብንጋብዝ ይሻላል ይመስለኛል።
መልካም። ስለዚህ አባቶች ቀን ጋር ተያይዞ የተዘጋጀ አንድ መሰናዶ አለን። እሱን ተከታትለን ደግሞ ተመልሰን እንገናኛለን።
ለዚህ እድል ተጠቃሚ በመሆኔ በጣም አመሰግናለሁ። ምክንያቱም እኔ አባቴን በጣም የምወደውና ባለውለታዬ ነው። ስለዚህ ይሄን እድል አግኝቼ ስለሱ ማውራት መቻሌ ራሱ ለእኔ ትልቅ ነገር ነው። አባቴ እኔ እንጃ እኔ በቃላት መግለጽ አልችልም ስለሱ። ምክንያቱም በጣም በጣም በብዙ ችግር ውስጥ ያሳደገኝ አባት ነው። እኔ ትልቅ ደረጃ ላይ እንድደርስለት ብዙ ነገር የጣረ ብዙ ውለታ የዋለልኝ አባቴ ነው። እኔ ግን እሱ እንደዋለልኝ መጠን ወይም እሱ እንዳደረገልኝ አልሆንኩም። እሱ የሚፈልገኝን አይነት ልጅ ሆኜ አልተገኘሁለትም እንጂ አባቴ ለእኔ ልዩ ነው። በቃ ቃላት ያጥረኛል ስለሱ ለመናገር።
በዚሁ አጋጣሚ ከአባቴ ጋር አብረን አላደግንም፣ የተለያየ ቦታ ነው የምንኖረው እና ሁሌ ነው የማስበው። ደስ የሚል አጋጣሚ ነው። አባቴ በጣም እወድሃለሁ፣ ትናፍቀኛለህ።
በቅድሚያ እድሉን ስለሰጣችሁኝ አመሰግናለሁ። በመቀጠል ያው ባለፉት 2 ሳምንታት በፊት የእናቶችን ቀን አክብረናል። አባቶችም ይቀኑ ነበር የኛ ቀን መቼ ነው የሚከበር እያሉ። በዛ አጋጣሚ እንኳን አደረሰ ማለት ፈልጋለሁ። አባቴ በጣም እወድሃለሁ፣ ላደረክልኝ ነገር ሁሉ በሙሉ ምስጋናዬ ከልብ ነው። ውለታ የሚከፈል ቢሆን ሁሉን ነገር አድርጌ ብከፍልልህ ደስተኛ ነኝ።
አባቴን በጣም ረዥም እድሜና ጤና እመኝለታለሁ። አባቴ ለኔ ማለት በጣም በቃ ሁለ ነገሬ ነው። ለዚህ መድረሴ ከፈጣሪ ቀጥሎ አባቴ በጣም ትልቅ አስተዋጽኦ አለው።
አባቴን እኔ በጣም ነው የምወደው፣ በጣም ነው የማከብረው። እድሜ ረጅም ጤናና ረጅም እድሜ እንዲሰጥልኝ እመኛለሁ።
አባቶቻችን እንግዲህ ከዚህ ቁም ነገር ያደረሱን ናቸው። በጣም እንወዳቸዋለን።
በልጅነቴ እኔ የማረሳው ሁል ጊዜ የነገሩኝ ነው አድርጓል ብለው የነገሩኝ። ትንሽ ሆኜ በጣም ምላሳም ነበርኩኝና በጣም አወራለሁ። ከማውራቴ የተነሳ በቃ አላስፈላጊ ቃላቶችን ሁሉ የተጠቀምኩ መናገር ጀመርኩና አባቴ ደግሞ ጨዋ፣ ዝምተኛ፣ ትሁት ሆኜ እንዳድግ ነበረ ፍላጎቱና በዛ ሰዓት ብዙ ጊዜ ያን ባህሬን እንድተው ደጋግሞ ደጋግሞ ቢነግረኝም አልተውኩም እና ሁለት እግሬን ይዞ ሽንት ቤት አፍ ላይ እንደዚህ ይዞኝ ሁለተኛ ብታወሪ እንደዚህ አይነት ቃላቶች ብትጠቀሚ እዚህ ሽንት ቤት ነው ምከትሽ ምናምን አለኝ እና ከዛ በኋላ ሰዎች እንደለመዱት ሲያናግሩኝ አይ ሽምዬ ሽንት ቤት ይከተኛል፣ ሽመልስ ነው አባቴ ስሙ፣ ሽምዬ ሽንት ቤት ይከተኛል ብዬ ዝምተኛ ሆኜ ቀረው ቀረው እስካሁን ድረስ የምታወቅበት ትልቁ ባህሬ ዝምተኛነቴ ነውና ለዚህ ባህሬ ራሱ ባለውለታዬ ነው አባቴ ብዬ አስባለሁ። ይሄን ገጠመኝ አልረሳውም ሁልጊዜ።
ጓደኞቼ ከቤተሰብ ጋር ሲዝናኑ ወይም ከአባታቸው ጋር walk ሲያደርጉ በጣም ትዝታ አለብኝ፣ ይናፍቀኝ ነበረ እና በጣም ከረጅም ጊዜ በኋላ ነበር የተገናኘ ነው። አንዴ ስንገናኝ በጣም ሰው ሁሉ ተሰብስቦ ምናምን ተቃቅፈን የተላቀስንበት ሁኔታ ነው የነበረ እና ከዛም በኋላ ግን በየጊዜው አልፎ አልፎ እንደዚህ በአመት ምናምን እንገናኛለን።
አብዛኛው አባቴ field ሰራተኛ ነው እና የ field ሰራተኛ ነው። ቤት አንዳንዴ በወር አንዴ ነበር የሚመጣ በፊት እያለ እና በወር አንዴ ሲመጣ እቤት መጥቶ ተመልሶ ሲወጣ ፈቃደኛ አልነበርኩም ከቤት እንዲወጣ ማለት ነው። እና ቤት በሚመለስበት ሰዓት የሆነ ጊዜ trip ደርሶ ሲመለስ ቀድሞ ከመኪና ከሚገባበት ውስጥ ጎማው ስር ተኝቼ አትሄድም ያልኩበት ሰዓት ነበረ፣ እንዲሄድ ስለማልፈልግ ማለት ነው። ምክንያቱም በወር አንድ ቀን ያው ታውቂያለሽ የአባት ፍቅር አንዳንዴ ሲመጣ እናቶች ጋር ቀኑን ሙሉ ውለንም እናድራለን። ግን አባቴ አንዳንዴ ነበር የሚመጣ ቤት ማለት ነው። እና መኪና ውስጥ ገብቼ አልወጣም ያልኩበት ጊዜ ነበረ።
እና ይህን በማስመልከት እድሉን ስለሰጣችሁኝ አመሰግናለሁ። በጣም እወዳለሁ። ረጅምና እድሜ ጤና ይስጥልኝ ማለት እወዳለሁ። አመሰግናለሁ።
በልጅነቴ እኔ ያደግኩት እዚህ መስቀል አደባባይ አካባቢ ነው እና እኔ ኳስ በምንጫወትበት ሰዓት ያው ልጅ ነንና የዛኔ አናቅም። እንደ አጋጣሚ የሆነች ነገር እንደ ቁልፍ ነገር መስላኝ ቤት ይዣት ሄድኩኝ። በጣም ትንሽ ነገር ነበረች በጊዜው እና ቤት ወስጄ የሆነች እንትን ጥራር ላይ ስሰካት የዛኔ father አየኝ፣ አባቴ አየኝ ማለት ነው። ከዛች ነገር ምንድን ነበረች? ቦምብ ነበረች። እና ቦምብ ነበረችና በጊዜው እኔ አላቅም ነበረ እና የዛኔ አባቴ ሲያያት ቦምብ ናት እና በጣም በቃ ተበሳጨ ምናምን፣ በጣም ተናደደ በጊዜው እና ህይወቴን አትርፎታል አባቴ። አሁን ላለሁበት እንትን ያው በጣም አባቴ አስተዋጽኦ በጣም ትልቅ ነው።
አባቴን ያው በጣም ብወደውም በጣም ደግሞ ፈራዋለሁ እና ብዙ ጊዜ የሆነ ቦታ አትሂጂ ያለኝ ቦታ አልሄድም። እሱ ካለኝ እንደዛ አልሄድም። ግን አንድ ቀን እሱ ሳይፈቅድልኝ ወጣሁና ሄድኩኝ እሱ ከሌለበት እና በቀጠሮ ስለሆነ የሚገርፈኝ ነገ ጠዋት ትገረፊያለሽ አለኝና በጣም ስለፈራው መገረፉን ሌሊት ላይ ሽንቴን ሸንቼ አደርኩ አልጋው ላይ። ጠዋት ሲነሳ እንደዛ ሆኖ ሲያገኝ በቃ እንዳስፈራኝ ገባውና በቃ ይቅርታ ጠይቄ ይቅርታ አድርጎልኛልና ይሄን መቼም አልረሳውም። በቃ ብዙ ጊዜ ስለሚያነሳው ማለት ነው።
ለእኔም አባት ለሁሉም መልካም አባቶች እንኳን አደረሳችሁ ላለውኝ አመሰግናለሁ።
አባቴ በጣም ነው የምወድህ፣ በጣም ነው የምወድህ። የማልሰስትልህ አባቴ በጣም አባባዬ ሟን ማድረግ እና በዚህ አጋጣሚ የግርማ ተፈራ ሙዚቃ ጋብዥልኝ። እኔስ አባብዬ የሚለው አባባዬ እወድሃለሁ። አባ ቢሻው ይባላል፣ ቢሻው ዘገየ ይባላል። እና በጣም እንኳን አደረሰ፣ እንኳን ለዚች ቀን አደረሰ እለዋለሁ።
እና ላይ አባቴ ስላለ በጣም ኩራቴ ነው። በጣም ነው የምወደው፣ በጣም ነው የማከብረው። ለሱ ማልሆንለት ነገር የለም እና ረጅም እድሜ ይስጥልኝ አባቴን። በጣም እወድሃለሁ፣ በጣም ነው የማከብር እለዋለሁ።
ለዚህ ደረጃ የሚያበቁን የነሱ አስተዋጽኦ ስላለበት እኛም አባቱ ነናልና እንኳን አደረሳችሁ እላለሁ።
አባቴ አንተ ለእኔ ልዩ ነህ። ለአንተ እኔ እንደዚህ ነው ብዬ የምገልጸው ቃላት የለኝም። የምትፈልገኝን አይነት ልጅ ሆኜ ግን ስላልተገኘውልህ፣ አንተ በመልካም ስትጠብቀኝ ብዙ ጊዜ ስለበደልኩ ስላሳዘንኩ በዚህ አጋጣሚ ይቅርታ ልጠይቅህ እወዳለሁ። እግዚአብሔር ረዥም እድሜ ይስጥህና አንተ ረዥም እድሜ ኑርልኝ። ያንተን ውለታ እክሳለሁ፣ በደሌን እክሳለሁ። ላስደስትህ ዝግጁ ነኝ። አመሰግናለሁ። እወድሃለሁ።
ራቅ ራቅ በሉ እንጂ።